ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala የቀዳሚዎቹን ህዝቦች የተሰጣቸውን እድል በአግባቡ ባለመጠቀማቸው ሲዝትባቸው፣ ተረኞቹን ደግሞ ኡመተል እስላምን ከነብዩ ጀምሮ ቀጥ ብለው በተሰጣቸው መመሪያ መጓዝ እንደሚጠበቅባቸው አጥብቆ ያስጠነቅቃል ማለት ነው። እና ወላ ተጥገው፣ ጡግያን ኢጥራ የሚባል ነገር፣ ጉሉው የሚባል፣ ኢፍራጥ ተፍሪጥ የሚባል ነገር አይፈቀድም በኢስላም። በቀጥተኛው መስመር ላይ ወደ ግራ ወደ ቀኝ ሳትገላመጡ ሳታጋድሉ ሰተት ባለው በእስላማዊ ጎዳና ላይ ተጓዙ። ወላ ተተጃወዙ الحدود في شيء من الاشياء፣ በማንኛውም መልኩ አላህ የደነገገውን መመሪያ ተግባራዊ ማድረግ እንጂ መጨመር መቀነስ አስተያየት መስጠት አይጠበቅባችሁም። በመመሪያው ላይ ተጓዙ ይላል። ካለ በኋላ ኢነሁ ቢማ ተዕመሉነ በሲር፣ ለፊተኞቹ ኡመሞች ኢነሁ ቢማ ያዕመሉነ ኸቢር ብሎ ነበር። እና ያለፉ ህዝቦች ሁሉ በሚሰሩት ነገር አላህ ጥልቅ አዋቂና የቅርብ ታዛቢ ነው ብሎ ነበር። ለኛ ደግሞ ኢነሁ ቢማ ተዕመሉነ ያ ኡመተ ሙሐመድ በሲር፣ ይህንን ኃላፊነት ተጥሎባችኋል። ከዚህ በኋላ እንደሚፈለግባችሁ በስቲቃማ ቀጥ ብላችሁ ትጓዙ ይሆን ወይስ ደግሞ ወደ ግራ ወደ ቀኝ ትዘናበሉ ይሆን? በምትሰሩት ነገር በጥልቅ ተመልካች ነኝ፣ የማላያችሁ አይምሰላችሁ በማለት ያስጠነቅቃል። ወላ ተርከኑ ኢለ الذين ظلموا انفسهم፣ ወላ ተርከኑ ኢለ الذين ظلموا፣ ካሁን በኋላ እናንተ የአመራር ኃላፊነት ተሰጥቷችኋልና ከናንተ የተሻለ በሰሃው ላይ ስለሌለ ወደ ግፈኞቹ እንዳታጋድሉ ይላል። ከናንተ ውጭ ያሉት በሙሉ መሪ አልባ ናቸው፣ ከመስመር ውጭ ናቸው። ይሁዲ ብትለው፣ ነስራኒ ብትለው፣ መጁሲ ብትለው፣ ሙሽሪክ፣ የፈለገው ኡመም الዓለም እስላም ከመጣ በኋላ ተክርት ውጭ ሄደዋል ሁላቸውም ማለት ነው። ስለዚህ እነዛ ዟሊሞች ናቸው። ዟሊም ደግሞ መሪ መሆን የለበትምና እናንተ በራሳችሁ ተማምናችሁ ዓለምን የመምራት ኃላፊነትን መወጣት አለባችሁ እንጂ እየተዝለፈለፋችሁ ወደ ጥላቶች እንዳታጋድሉና እንዳትንሸዋከኩ ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ፣ ዛሬ ያለው ተቃራኒ ማለት ነው። እንግዲህ ዛሬ ሙስሊሞች እንኳን መሪነን ብለው በራሳቸው ሊተማመኑ ቀርቶ ተከታይነት የሌሎቹ ጅራት መሆን እንኳን አቅቷቸው ጅራት ለመሆን ደጅ እየጠኑ ነው፣ የሚቀጥራቸው ጠፍቶ ማለት ነው፣ አሽከር ለመሆን እንኳን። ግን አላህ የሚለው ወላ ተርከኑ ኢለ الذين ظلموا፣ እናንተ ናችሁ የዓለም መሪ የኔ ተወካዮች። ስለዚህ የኔን መመሪያ ተመርኩዛችሁ ቀጥ ብላችሁ ከሄዳችሁ ለዓለም መፍትሄ የምታመጡት እናንተ ስለሆናችሁ ከአመራር ወርዳችሁ እንደገና ወደ ዛሊሞቹ ተለጣፊ እንዳትሆኑ ተጠንቀቁ። ወላ ተርከኑ ኢለ الذين ظلموا فتمسكم النار። እናንተ ኡመተል እስላም የተባላችሁት አላህ Subhanahu Wa Ta'ala በሰጣችሁ ጸጋ ላይ ቁማችሁ ቀጥ ብላችሁ ሳትዘናበሉ ወደ ግራና ወደ ቀኝ ሳታጋድሉ በቀጥተኛው መስመር ላይ በመመራት ለሌሎቹ ምሳሌና ራእይ ሆናችሁ መገኘት አለባችሁ እንጂ ወላ ተርከኑ ኢለ الذين ظلموا፣ ወደነዛ ራሳቸውን ወደ በደሉት ህዝቦች ማጋደል የለባችሁም፣ የነሱ ተቀጥላ ልትሆኑ አይገባችሁም ይላል። ይሄ እንደሚመጣ ስለሚያቅ ማለት ነው። መጀመሪያ አካባቢ ነብዩ ያሉ በኹለፋው ራሺዲንም ኡመተል እስላም ካሁን በኋላ የማንም ህዝብ ተከታይ ትሆናለች ተብሎ የሚያስብ አልነበረም። ግን ባልተጠበቀ ሁኔታ እንደገና ወድቀው የነበሩት ህዝቦች በባጢል ላይ ተባብረው ተነስተው የዓለም አመራር ኃላፊነት የተሰጣቸው የጌታን ባውዛ የጨበጡት ወድቀውና ደቀው የዟሊሞቹ ጅራትና ተቀጥላ ይሆናሉ ተብሎ ማንም አይጠብቅም ነበር። ይሄ ነገር እንደሚመጣ ስላወቀ ግን አበክሮ ተናገረ።
የዟሊሞቹ ተከጥላዎች እንዳትሆኑ ካሁን በኋላ ዟሊሞቹን ወደ ትክክለኛው መስመር እንዲመጡ እናንተ በመሪነት መቀጠል አለባችሁ ይላል። ያንን ካደረጋችሁ ውጤቱ ምን ይሆናል? ፈተመሰኩሙ ናር፣ ጀሃነም እናንተንም ትልፋችኋለች። ምክንያቱም እነሱ ዟሊም የሆኑት ከአላህ ፍቃድ ስለወጡ ነው። እናንተም ደግሞ ሪሳላችሁን ረስታችሁ የነሱ ተከትላዎችና አሽከሮች ከሆናችሁ ተያይዛችሁ አልመርኡ ማዕ መን አሐብ እንደተባለው ሁሉም የጀሃነም ሲሳይ ነው የሚሆነው ሲል ያስጠነቅቃል። ወማ ለኩም ሚን ዱኒላሂ ሚን አውሊያ፣ ይህን ጥፋት ፈጽማችሁ ከተገኛችሁ ከአላህ ሌላ ከቅጣቱ የሚታደጋችሁ ማንም ዘመድ ወዳጅ አይኖርም። ثم لا تنصرون፣ ከዚያ በኋላ የፈለጋችሁትን ያህል ብትረባረቡ ከኔ ቅጣት ለማምለጥ አትረዱም። በገዛ ጉልበታችሁና በእውቀታችሁ ወይም ባለቆቻችሁ ከኔ ቅጣት የምትድኑ አይምሰላችሁ ሲል ያስጠነቅቃል ማለት ነው። ይኸው አሁን እየተደረገ ያለው ይህ ነው ማለት ነው። ጭራሽ ኡመተል ኢስላም እንኳን በራሳቸው ሊተማመኑ ቀርቶ ለጥላቶቻቸው እንኳን ተቀጥላ በመሆኑ ላይ አልተስማሙም ማለት ነው። አንዱ የበለጠ ለመወደድ ሌላውን ለማስመታት ይሽቀዳደማሉ። ይሄ ከሆነ ደግሞ ተያይዞ መጥፋት እንደሚሆን ገና ከ1400 ዓመታት በፊት ነበር አላህ የጠቆመውና ያስጠነቀቀው ማለት ነው። እና ከጥላቶች ጋር ካበራችሁና በባጢል ከተባበራችሁ ፈተመሰኩሙ ናር፣ እናንተም ከነሱ ያልተሻላችሁ ጥፋተኞች ስለሆናችሁ ለነሱ የተደገሰው ሲኦል እናንተንም ያጣቅሳችኋል፣ ትቀምሳላችሁ ከነሱ ጋር። ወማ ለኩም ሚን ዱኒላሂ ማለት ሚን ገይሪላህ፣ ከአላህ ሌላ ያለ ኃይል ደግሞ ከዛ ቅጣት ያድነናል፣ እገሌ ይደርስልናል ምትሉ አትችሉም። በዱንያም ውጥንቅጣችሁ እየከፋና እየበዛ ነው የሚሄደው፣ መውጫ አታገኙም። በአኸራም ደግሞ ከሲኦል እንደማትድኑ ነው። እና በምንም መልኩ የሚረዳችሁና የሚያድናችሁ አይኖርም ብሎ በማያዳግም መልኩ ጉልት አድርጎ ያስቀመጠውን አሁንም እንደገና ታለፈው ስተት በመማር ፈንታ በየቀኑና በየጊዜው እንዳዲስ የዟሊሞች ጋራ የማበርና ለነሱ የማጨብጨቡ ጉዳይ እየቀጠለ ነው ያለው። ያ ከሆነ እኔም ደግሞ ውጤቱን አሳያችኋለሁ እያለ ችግሩ የበለጠ እየተወሳሰበ የአኺራው ቀርቶ እዚህ የመኖር እድሉ እየጨለመ ነው አሁን ያለው ማለት ነው። ወይሉ ሊልዓረብ ሚን ሸሪን ቀድ اقترب አሉ ረሱል አለይሂ ሰላቱ ወሰላም። እና አረቦች በጣም ያሳዝኑኛል። ወደፊት ተተጠነሰሰላቸው ከሚያንዣብባቸው አደጋ በምን እንደሚድኑ በጣም ያሳስበኛል አሉ። ምን ተፈጠረ? አነህሊኩ ወፊነ الصالحون ያ ረሱላህ አለቻቸው ባለቤታቸው። እናንተን የመሰለ የአላህ ወዳጆች በመካከላችን እያሉ እኛ እንጠፋለን ተብሎ ይታሰባል ሲሏቸው፣ ነዓም ኢዛ ከሱረ الخبث አሉ። የኛ የተወሰኑ ግለሰቦች ጥሩ ሰዎች ቢኖሩ ምን ፋይዳ አለው? እርኩሳኖች ተበዙ፣ የሰይጣን ጭፍራዎች ከበዙ ያው ሁሉም ተያይዞ መጥፋቱ የማይቀር ነው ብለው ነበረ ማለት ነው። ያ የተባለው ነገር አሁን ከማንኛውም ጊዜ የበለጠ እያፈጠጠ እየመጣ ነው ያለው ማለት ነው። እና አረቦች የአኺራው ጉዳይ ቀርቶ በአሁኑ ጊዜ የደረሱበት ነገር በዚች ምድር ላይ የመኖር እድላቸው በጣም እየመነመነ ነው ያለው ማለት ነው። ለምን በማንኛውም መልኩ ተጥቃት የሚወጡበትና ችግራቸውን የሚፈቱበት አቅጣጫን እየሰሩ ሳይሆን እያሰቡ እንኳን አይደሉም። እንግዳውሳ ጥላት የሚመክራቸውን ብቻ እየተቀበሉ ወላ ተርከኑ የሚለው ተረግጦ የአላህ ቃል እነሱ እናንተ ምዕራባዊም ሆነ ምስራቃዊ የአላህ ጥላቶች ኩፋሮች፣ ፉጃሮች ናቸው። ሙስሊሙ ጠፍቶ ምድሩን መረከብ ነው እነሱ የሚፈልጉት፣ ሌላ ምንም ያረካቸው ነገር የለም። ግን እነሱ ይበጃችኋል እያሉ የሚያመጡልን ሴራ ሁሉ እንደ አዲስ የማጨብጨብና የማረብረቡ ሁኔታ እየቀጠለ ነው ያለው። ይሄ ከሆነ ደግሞ እኔ የማመጣው መዘዝ ማንም አይመክትላችሁ ትጠፋላችሁ እያለ ነው አላህ Subhanahu Wa Ta'ala። ወአቂሚ الصلاة طرفي النهار። ከዚህ ቀጥሎ ከአላህ ጋር አላቃን ለማጠንከር ከግል ዒባዳ ይጀመራል። እና ማንኛውም ሙእሚን የሆነ ሰው ሶላቱን ጠንቅቆ መስገድ አለበት። ጌታው ጋራ የሚያስተሳስረውና የሚያቃርበው ሶላት ነውና መጀመሪያ ማለት ነው። ሶላትን በቀን ጫፍና ጫፍ ማለት በንጋትና በምሽት ሰዓት ያሉትን ስግደቶች ጠንቅቀህ መቀጠል አለብህ ከኔ ጋር አላቃህ እንዳይናጋ ከፈለክ ይላል። ይሄ እንኳን የግል ኢባዳው ዛሬ የት ነው ያለው? ስንቱ ነው የሚሰግደው? ሰገድኩ ያለውስ ደግሞ በአግባቡ የሚሰግደው ስንቱ ነው ሲባል እንዲሁ እየተሸራረፈ ነው የሚጠፋው ማለት ነው። እና ጦረፈይ ነሃሪ በሚለው ብዙ አይነት ትርጉሞች አሉ። አንደኛ አወለል እስላም ነው ይሄ አያ የወረደው። በዛ ሰዓት ጠዋት አንድ ጊዜ ማታ አንድ ጊዜ ነበር የሚሰግዱት ነብዩ አለይሂ ሰላም። እና የማልዳና የምሽት ስግደትህን ጠንቅቀህ ቀጥል አላቸው በጊዜው በነበረው ስግደት ማለት ነው። ወዙለፈ ሚነ ለይል ከሌሊቱ ደግሞ የተወሰነውን ሰዓት በሱረቱል ሙዘሚል እንደተጠቀሰው ቁም الليل ኢላ ቀሊላ نصفه أو انقص منه أو زد عليه ورتل القرآن ترتيلا እንዳለው ከሌሊትም ደግሞ ተነስተህ እንቅልፍህን ቀንሰህ ከጌታ ጋር የመወያየት ልምድ ሊኖርህ ይገባል። የተወሰነ ሰዓትን የሌሊት ስግደትም የበለጠ ጌታ ጋር የሚያስተዋውቅና የሚያቃርብ ስለሆነ እሱንም ቀጥል ባለው መሰረት አሁን የምሽትና የንጋት እንዲሁም ከሌሊቱ በተወሰነ ሰዓት የሚሰገደው ስግደት ከኔ ጋራ የሚያስተዋውቃችሁና የሚያስታርቃችሁ ነውና በሱ ላይ ቀጥሉ ይላል ማለት ነው። አንድ ሁለተኛ ጦረፈይ ነሃሪ ማለት በቀኑ መጀመሪያና ከሰዓት ለማለት ነው። የቀኑ መጀመሪያው ፈጅር ማለት ነው። ከሰዓት ማለት ደግሞ ፀሐይ ወደ ምዕራብ ታዘነበለች ጀምሮ ያለው ዙህርንም አስርንም ጨምሮ የምሽት የከሰዓት ስግደት በማለት ይታወቃል። ያን በምንልበት ጊዜ አምስት ወቅት ሶላትም ከታዘዘ በኋላ እዚሁ ውስጥ ይካተታሉ አምስት ወቅቶች ማለት ነው። እና ጦረፈይ ነሃር ማለት ከሰዓትና ከሰዓት በፊት የሚለው ይሆናል። ወዙለፈ ሚነ ሌሊ የሚለው ደግሞ መግሪብና ኢሻ ፀሐይ ተጠለቀ በኋላ ያው ሌሊት ነውና ከሌሊቱ በተወሰነ ሰዓት የሚሰገዱትንም ስግደቶች ጠንቅቃችሁ ቀጥሉ ማለት ነው። እንግዲህ በፊተኛውም ሆነ በሁለተኛው ሶላት ሁል ጊዜ ሲለቱን በይነል አብዲ ወረቢህ እንደሚባለው በባሪያና በጌታ መካከል መገናኛ መስመር ናት። እሱን ጠብቃችሁ ከሱ ጀምራችሁ ከኔ ጋር ያለውን አላቃ ካጠነከራችሁ እናንተ ከናንተ የተሻለ ማንም የለም በምድር ላይ እያለ ነው። እኔን ከለቀቃችሁና የኔን ትእዛዝ ካላከበራችሁ ግን ያው ሁሉም ይበላችኋል ነው የሚለው። ኢነል ሐሰናት እና ይሄን ያልኩት መልካም ስራዎች ከሶላት ጀምሮ ዩዝሂብነ ሰይአት መጥፎ ስራዎችን ያስወግዳሉ። ሰው በተፈጥሮ ደካማ ነው፣ የተለያዩ ስህተቶች ያጋጥመዋል። አታጥፋ ቢሉትም ተጥፋት አይቆጠብም። ግን ሙሉ በሙሉ የጥፋት ሰለባ ከመሆን ርቆ ቢያንስ በተወሰኑ ሰዓቶች የተመደቡለትን ስግደት አክብሮ ጌታው ጋር የሚገናኝ ከሆነ እነዛ መገናኛ ስራዎች ቀደም ሲል የተሰሩትን ጥፋቶችና ስህተቶች ያርማሉ፣ ይደመስሳሉ። አንድ ጸሐፊ በሚጽፍ ጊዜ ሳያስበው የተለያዩ ስርዝ ድልዝ የሆነ ነገር ይመጣበታል። ከዛ ላቤስ ካለው ያችን የተበላሸችውን እንደገና ይሰርዛትና ያስተካክላታል ማለት ነው። ሶላት ማለት ይሄ ነው። ትክክለኛ ጤናማ ሶላት የሚሰግድ ሰው ከሶላቱ መካከል አንድ የሙኻለፋ ቢያደርግ በዛ በሶላቱ ረቢ اغفر لي ولوالدي በሚልበት ጊዜ ስተቱን ይሰርዝና እንደገና ጌታው ጋር ያለውን ግንኙነት ያድሳል ማለት ነው። ሶላት ከቀረሳ ጌታ ጋር ያለው ግንኙነት ተቋረጠ ማለት ነው። ከዛ በኋላ እረኛ የሌለው በግ ሆንክ ማለት ነው። ለአውሬ ተጋለጥክ። ሰይጣን شياطين الإنس والجن ይጫወትብሃል። ምክንያቱም የሚከላከልልህ ነገር የለምና። መልካም ስራዎች መጥፎ ስራዎችን ያስወግዳሉ። ስለዚህ አንተ ሰው እንደመሆንህ መጥፎ ነገር ካጋጠመህና ስተት ከፈጸምክ ወዲያውኑ ወደ ጌታ ተመልሰህ ስግደትህን በትክክል በኹሹዕ ተሰገድክ ወዲያውኑ ታረቅህና ችግርህን አቃልልሃለሁ። ذلك ذكرى للذاكرين ذلك عظة للمؤمنين الذاكرين الله سبحانه وتعالى። ጌታቸውን ለሚያስታውሱ ሙእሚኖች ይሄ ጠቃሚ የሆነ ተግሳጥ ነው። ይህችን ምክር ብትጠቀሟትና ስራ ላይ ብታውሏት ለብዙ ችግር ታወጣችኋለች፣ ትታደጋችኋለች ሲል ይመክራል ማለት ነው። ዚክራ ማለት መውዒዘቱን ናፊዓ ጠቃሚ የሆነ ምክር ነው።
ባሪያ እንግዲህ ከጌታው ጋር በወገነ ቁጥር ጉልበት አለው። ምክንያቱም ጠባቂ ኢነላህ ዩዳፊዑ አን الذين አመኑ እንዳለው ከትክክለኛ አማኝ ባሮቹ እከላከልላቸዋለሁ። ማንም ጉልበተኛ መጥቶ ሊያጠፋቸው ቢሞክር ትክክለኛ እኔ ጋር አላቃ ያላቸው ከሆኑ አሳልፌ አልሰጣቸውም ይላል አላህ Subhanahu Wa Ta'ala። እኔን ከለቀቁ ግን አይ አንተ አታዋጣኝም ጥላቶች ጋራ ማበር ይሻለናል አሉ ማለት ነው። የዛ ጊዜ ደግሞ ተተዋችሁኝማ ተዋችኋል ይላል። እሱ ሲተውህ ደግሞ ጠላትህም አያዝንልህ ማለት ነው። ከሁለት ያጣ ትሆንና ለችግር ትጋለጣለህ። እና የሚበጃችሁ ይሄ ነው። ከግል ሶላት ጀምራችሁ ከኔ ጋር ያለውን አላቃችሁን ጠብቃችሁ ከተጓዛችሁ የፈለገው ነገር ቢመጣ መፍትሄ አታጡም። ምክንያቱም እኔ ከናንተ ጋር ነኝና ኢነላህ ለመዐል ሙሕሲኒን እንደሚለው ማለት ነው። ወስቢር እና ይሄንን የተሰጠህን መለኮታዊ ትእዛዝ ገቢራዊ ለማድረግ ታገስ ይልሃል። ትግስት ከሌለ የአላህን አደራና መመሪያ ይዞ መውጣት አይቻልም። ሰዎች ትግስት በማጣት በጥቅቅን ችግሮች በመሸነፍ ነው ለዚህ ሁሉ ጥንቅት የተጋለጡት ማለት ነው። እስቢር እንግዲህ ሶብር የሚለው ነገር ብዙ ነገሮችን ያካትታል። እስቢር አላ ጧዓቲላህ፣ አላህ ትልቅ ኃላፊነት ጥሎብሃል። ያንን የጌታ እንድን ተሸክመሃል። ይሄንን ነገር ለመወጣት ትግስት ያስፈልግሃል ማለት ነው። እስቢር አን ማዕሲየቲላህ፣ አላህን ተመወንጀል ደግሞ መታገስ አለብህ። ስሜታዊ አትሁን። እና ነፍስያ አንድ ነገር እንድትሰራ በምትኮለኩልህ ጊዜ ይሄ እኮ አላህ የከለከለው ነገር ነው፣ እንዴት አድርጌ የጌታዬን ትእዛዝ ጥሼ ያንቺን ፍላጎት አሟላለሁ ብለህ ልትገታት ይገባል ነፍስያን እንጂ እሷ እንደነዳች መሽከርከር የለብህም። እንዲሁም ደግሞ ሸይጣን መጥቶ ሁጁም ያደርግሃል ማለት ነው። ያንም ሸይጣን አውቄሃለሁኝ እኔ ምንም ቢሆን የጌታዬን ፍቃድ ጥሼ አንተ ጋር አልተባበርም የሚል አቋም ካሳየኸው እሱም ወዲያው አፍሮ ይመለሳል ማለት ነው። አለበለዚያ ለሚያጋጥሙ ነገሮች ሁሉ በቀላሉ የምትልፈሰፈስና እጅ የምትሰጥ ከሆንክ ምኑ ላይ ነው አንተ የምትድነው ይላል። እና እስር አላ አቅዳሪላህ አልሙእሊማ፣ እንዲሁም ደግሞ የተለያዩ ፈተናዎች ይመጣሉ። በተለይ በሙእሚኖች የፈተና ኢላማ ናቸው። አንድ ሰው ኸይር ካለው ትንሽ ዲን ካለው شياطين الانس والجن ይረባረብበታል ማለት ነው። ያ ችግር በሚመጣብህ ጊዜ ولنبلونكم بشيء من الخوف والجوع ونقص من الاموال والانفس والثمرات وبشر الصابرين እንዳለው በተለያዩ ሁለገብ የሆኑ ችግሮች ይመጣሉ። በአካልህ ላይ፣ በንብረትህ ላይ፣ በቤተሰብህ ላይ፣ በክብርህ ላይ፣ በዲንህ ላይ፣ በመብትህ ላይ ሁሉ ነገር ይመጣል። ያ ነገር ሲመጣ የማትበገር የብረት ግድግዳ መሆን አለብህ እንጂ የምትፍረከረክ ከሆንክ በቀላሉ ጎርፍ ይዞ ይሄዳል ማለት ነው። እነዚህን ሁሉ ነገሮች መቋቋም ሲኖር ነው አንድ ሰው ሙስሊም ነኝ ሊል የሚችለው ማለት ነው። አሁን ግን ያለው ተጨባጭ ሁኔታ የዚህ ተቃራኒ ነው። አንድም ነገር ሳንሰራ አንድም ኃላፊነት ሳንወጣ በትንሽ በአንድ ቃል እንናቆራለን፣ ድንጋይ ተወራውረን ፊት ተዟዙረን መሄድ ብቻ። ይሄ ከሆነ ተያይዞ መጥፋት ነው። እና ፈተና ካላለፍክ ታልጠነከርክ ራስህን ያላቸነፈ ሰው ሌላን ሊያቸንፍ ሊቋቋም አይችልም። መጀመሪያ አንድ ሰው ጠንካራ የሚባለው ራሱን ሲያቸንፍ ነው። ራሱን ያቸነፈ ሰው ሌላንም ለማቸነፍ ዝግጁ ነው። አለበለዚያ ለስሜት፣ ለፍላጎት፣ ለጥቅቅን ነገሮች የምትንበረከክ ከሆንክ ሌላውን እንዴት ልትቋቋም ትችላለህ ነው የሚለው። ስለዚህ እስቢር፣ ታገስ። ሁል ጊዜ በትዕግስት ፈረስ ላይ ነው ሰው ማፋዛውን ቆርጦ መሄድ የሚችለው። فإن الله لا يضيع أجر المحسنين። ይሄንን ካደረግክ አንተ ተሙሕሲኖች ትሆናለህ፣ ተደግ አድራጊዎች ባሮቹ ማለት ነው። ያ ከሆነ ደግሞ አላህ በጎ አድራጊ የሆኑትን አገልጋዮችን ምንዳቸውን አይነፍጋቸውም። ጌታ የሰጣቸውን መመሪያ ተከትለው የሚያጋጥሟቸውን ፈተናዎች በብቃት የሚወጡ የሆኑ ሰዎች በእኔ ዘንዳ ሙሕሲኒን የሚል የማዕረግ ስም ይሰጣቸዋል ማለት ነው። ሙሕሲን ከተባለ በኋላ አላህ Subhanahu Wa Ta'ala ልዩ ወዳጅ አድርጎ ስለያዘው ይሄ ሰው ለሱ የሚሰጠው ዋጋና ወረታ የሚለካ የሚደካ አይደለም። ያን ወረታችሁን በሙሉ አስረክባችኋለሁ። ኃላፊነታችሁን ካልተወጣችሁ ግን እንዴት አድርጌ ነው የምረዳችሁ? ወንጀለኛን መደገፍ መተባበር አይገባም ማለት ነው። ስለዚህ ሌሎቹንስ ለምንድነው የጠላኋቸው? ከኔ ፍቃድ ስለወጡ አይደለም፣ ስለተወሳለቱ አይደለም፣ ጊዜያዊ ስሜታቸውን ስላስቀደሙ አይደለም። እናንተም በአቋማችሁ እነሱን ተመሰላችሁ ስማችሁ አህመድ ሙሐመድ ቢሆን ልዩነት የለም፣ እኔን ማታለል አትችሉምና። ግን እንደ ስማችሁ በአቋማችሁ ጠንካራ ከሆናችሁ በሶብር በኢህሳን የምትታወቁ ከሆናችሁ ያኔ ደግሞ የስራ ዋጋችሁን እኔ በሚገባ في الدنيا والآخرة ከፍላችኋለሁ። በዱንያም ነስር ዒዝ፣ በአኺራም ደግሞ ነጃት ጀነተ ነዒምን መውረስ ከጀሃነም መዳን ይሆናል ውጤቱ። ይህን አይነት እንግዲህ በአቋም ካላሳያችሁ ዝም ብላችሁ በምኞት ብቻ ብትጋልቡ የትም አትደርሱ ነው የሚለው አላህ Subhanahu Wa Ta'ala። فلولا كان من القرون من قبلكم ይላል። ከእናንተ በፊት የነበሩ ክፍለ ዘመናቶች ብዙ ህዝቦች አልፈዋል እና ከነዛ ከተለያዩ ዘመናት ውስጥ ካለፉ ህዝቦች ኡሉ በቅየት ينهون عن الفساد في الارض በመሬት ላይ ጥፋት ሲሰራጭ ለምን አንዳንዶቹ የጭምት አካሄድ ያላቸው የበሰሉና ደግ አስተሳሰብ ያላቸው ሰዎች ለምን አልታየባቸውም ይላል። እንግዲህ የሰው ልጅ ዑቀላ እንደመሆኑ በተለያየ አጋጣሚ ሰዎች ችግር ሲያጋጥማቸው ያንን ነገር ረጋ ብለው በማሰብ ለምንድነው ይሄ ነገር የመጣብን፣ እንዴት እንፍታው ብለው የችግሩን ምንጭ ታወቁ በኋላ ወደ ጌታ የሚታረቁበትን አቅጣጫ ቀይሰው ወዲያውኑ መፍትሄ ማምጣት ይጠበቅባቸው ነበር። ይሄን ግን አላደረጉም ብዙዎቹ ይላል አላህ Subhanahu Wa Ta'ala። ፈለውላ ማለት እዚህ ላይ ፈሃላ እንደማለት ነው። ሀል ተህዲድያ ትባላለች። እና ሰዎች እንግዲህ አቅል አላህ ሰጥቷቸዋል። አንድ ነገር ሲፈጠር ይሄ ነገር ለምን መጣ፣ እንዴት ሊወገድ ይችላል ብሎ ከልቡ ካሰበ መፍትሄ ለማግኘት ሩቅ አይሆንም ማለት ነው። ይሄ ነበር የሚጠበቀው ከሰው ልጅ። እንግዲህ አላህ አንድ ነገር ሲያመጣባቸው ጌታ ተቆጥቶብን ነው፣ ስለዚህ ምን ማድረግ አለብን ብሎ በቅንነት ቢወያዩ ወደ ጌታ እንዴት እንደሚታረቁ፣ ጌታ ደግሞ የእርቅ በሩ ሁሉ ጊዜ ክፍት ነው፣ ተውባ አስቀምጧል። ወዲያውኑ ተውባ አድርገው ከልባቸው ወደ ጌታቸው ቢመለሱ ያን ችግር ጌታ ሊያስወግድላቸው ይችል ነበር። ግን ሁል ጊዜ በትዕቢት ተወጥረው አንድ ነገር በሚፈጠርበት ጊዜ በገዛ ጉልበታችንና በገዛ ኃይላችን እንወጣዋለን ብለው ያልሆነ ችግር ውስጥ ይገባሉ። ያነ እንግዳውማ ጥሩ እኔን ትተህ አንተ በገዛ ዘዴህ የምታመልጥ ከሆነ ሞክረው ይልና እስከ መጨረሻ መቀመቅ ይጨምረዋል ማለት ነው። እና ኡሉ በቅየቲን ማለት የኸይር ስራ ፍርፋሬ የቀራቸው፣ እንግዲህ ኸይሪን ባይሆኑ እንኳን ጥሩ ሰዎች እንኳን ባይባሉ ተነዛ ከብዙዎቹ አጥፊዎች መካከል ጥቂት የኸይር ቅሪት ያላቸው ሰዎች እንኳን እንዴት ጠፉ? አለይሰ ሚንኩም ረጁሉ ረሺድ እንደተባለው ማለት ነው። ሁሉም ሰው ተስማምቶ እንዴት መጥፎ እንክርዳድ ይሆናል? ተህል መካከል እንክርዳድ ያለ ነው አይጠፋም። ግን ሁሉም እንክርዳድ መሆን አለበት ይላል አላህ Subhanahu Wa Ta'ala። ከነዛ ተብዙዎቹ አጥፊዎችና ወስላቶች ስሜታዊዎች መካከል የተወሰኑ ጨምት ብለው የሚያስቡ የሀገር ሽማግሌዎች ኧረ ይሄ ነገር አይበጅም፣ አቅጣጫ እየሳትን ነው፣ ወደ አላህ እንመለስ የሚሉ ሰዎች ለምን አልተገኙም ብሎ ይጠይቃል አላህ። የንሃውና አኒል ፈሳድ፣ በምድር ላይ ፈሳድ ሲሰራጭ ይሄ እኮ ጌታን የሚያስቆጣ ነገር ነው፣ ይሄ ነገር ያጠፋናልና እባካችሁ ይቅርብን የሚሉ ሰዎች መጥፋታቸው በጣም የሚያሳዝን ነው ይላል። በመሬት ላይ ፈሳድ በተሰራጨ ቁጥር የአላህን ቁጣ ነው የሚጋብዘው። ኢላ ቀሊለን ሚመን አንጀይና ሚንሁም፣ እና የሚጠበቀውን ያህል የዚህ አይነት ጥሩ ሰዎች አልተገኙም። ለምን አልተገኙም ካለ በኋላ ግን ጭራሽ አልነበሩም ብሎ ድምድማ እንዳይደርስ ኢላ ቀሊለን አለ። አልፎ አልፎ እንዳው ጨርሶ የሉም እንዳይባሉ ለናሙና ያህል በጣም ጥቂቶች ተገኝተዋል አልፎ አልፎ ይላል። ለምሳሌ በቀውሙ ኑህ ጊዜ ያው የተወሰኑ ግለሰቦች ነብዩ ጋር የወገኑ ተገኝተዋል። በሁዲም ጊዜ እንደዛው 400 የሚሆኑ፣ በሷሊህም ጊዜ እንደዛው ከ300 እስከ 400 የሚጠጉ ጥሩ ሰዎች ነበሩ ተብሏል። እነዛ በቂ አይደሉም። በመላይን የሚቆጠር ህዝብ መካከል የዛ አይነት ሰው ብቻ ነው እንደመገኘት ያለበት ይላል አላህ Subhanahu Wa Ta'ala። አሁን ደግሞ ትልቁ ኡመት የተባለው ኸይሩ ኡመትን ኡኽሪጀት ለናስ የተባለለት የት ነው? በቃል እንኳን አረባካችሁ እየጠፋን ነው ብሎ ሊናገር ድምጽ እየጠፋ ነው ባሁኑ ጊዜ። እንግዲያውሳ የምስራቁም የምዕራቡም ሰይጣን መጥቶ እንደፈለገ እንደበግ ወደዚህ ሂዱ፣ ይሄን አድርጉ፣ ይሄ ተሆነ በቃ ችግራችሁ ይፈታል፣ እኛ ጋር ተባበሩ፣ በአላህ የበለጠ ክፈሩ፣ ወንጀል ስሩ የሚል መግለጫ ሲመጣ ይሄ አይደለም የኛ መንገድ ያነስ ተቁላህ የሚል ሰው አሁን ትሰማላችሁ?
የለም። ሱብሃንአላህ ጸጥ ሁሉም። ይሄ ምንድነው የሚያሳየው? ከአላህ ቁጣና ቅጣት ይልቁንስ የነዚህ የምድር አለቃ ተብዬዎች ያጠፉኛል፣ ነገ ይቀጠቅጡኛል፣ ያስሩኛል ነው። ጀሃነም ይሻለኛል ማለት እኮ ነው። የኽሸውነ الناس ከኸሽየቲላህ አው አሸድ ኸሽያ። የአላህ ቅጣት እባክህ ኢማኑም አጠራጣሪ ነው። ጀሃነም የሚባለው ይኑር አይኑር አላውቅም። አሁን ግን እያየሁኝ ነው። መድፍ እየመጣ ነው፣ ጣይራ ቢዱን ጠያር እየመጣ ነው። ምን አጨቃጨቀኝ ተው እባክህ እየተባለ ነው ያለው ማለት ነው። ሱብሃንአላህ። ኢላ ቀሊለን ሚመን አንጀይና ሚንሁም ተነዛ ታሳሩ ተመከራው እንዲድኑ የወሰንላቸው በጣም ጥቂቶቹ ብቻ ሲቀሩ አብዛኛዎቹ ግን ተኸይር የራቁ ሁነው ተገኙ። ይሄ ከሰው ልጆች ታሪክ ውስጥ በጣም አሳዛኙ ገጽታ ነው ይላል። ወተባ الذين ظلموا ما أترفوا فيه ሱብሃንአላህ። እና እነዛ ዛሊም የሆኑት በደለኞች ግፈኞች የሆኑት ሰዎች ዛሬ የኔን ፍቃድ መከተልና ማስከበር ትተውና ረስተው ምን ሆኗል የሚከተሉት? የሰጠኋቸውን ጸጋ ማሳደድ፣ በሐራምም በሐላልም ሆዱን መሙላት ብቻ። ما أترفوا فيه ما أنعموا فيه የሰጠኋቸውን ሀብት እየበሉ እየጠጡ እያጌጡ እኔን መዋጋት፣ ጥላቶቼ ጋራ መተባበር፣ ማሴር ሆነ ስራቸው ይላል አላህ Subhanahu። አሁን የወረደ አይመስልም ይሄ? ما أترفوا فيه የኔን ኒዕማ እየተጠቅመው እኔን እየተዋጉ ነው ይላል አላህ Subhanahu Wa Ta'ala። እና አላህ እንግዲህ ይሄ ሁሉ ሀብት ከየት መጣ? ከመሬት ነው እንደውም የሚያፈልቅላቸው ያለው። ይሄን ሁሉ ግን የአላህን ዲን ማስከበር አለብን፣ እኛ በአላህ መመሪያ መመራት አለብን። የጥላት ምክር እንዴት እንደማይጠቅመን እስካሁን ጊዜ ስንት ዘመናት ሞከር ነው። ኧረ እባካችሁ አንጥፋ የሚል ሰው እንዴት አይኖርም ይላል። ይሄ ከሆነ በዚህ ፈንታ ምን ሆነ? እኔ የሰጠኋቸውን ጸጋ ሀብት ለጥላቶቼ ማገልገያ እነሱ ጋር መጨፈሪያ አደረጉት ይላል ማለት ነው። ወካኑ ሙጅሪሚን ሹፍ هم يزعمون انهم مسلمين وكانوا مجرمين ይላል። ስማቸው ሙስሊም ነው፣ ተግባራቸው ሙጅሪም ነው። ይሄ እንግዲህ አቅል ላለው ሰው እኛ አጀሞች ናቸው፣ አረበኛው አሁን የነሱን ያህል አይገባንም። ይሄን እያነበቡት እየሰሙት ይሁን ግድ የለም ምንም ችግር የለም ብቻ እነ ጆርጅ አይቆጡ አንተ የፈለከውን በል እየተባለ ነው ማለት ነው። ይሄ አይደለም ያለው ተጨባጭ። ما أترفوا فيه ሱብሃንአላህ እኔ ባጣቀምኳቸው በኒዕማዬ ባህር ላይ እየዋኙ ይላል እኔን ይዋጋሉ፣ ጥላቶችን ይደግፋሉ፣ ከነሱ ጋር ይመሳጠራሉ። ወካኑ ሙጅሪሚን በዚህ አቋማቸው በእኔ ዘንዳ ሙስሊሚን በሚለው ፈንታ ሙጅሪሚን የሚል ስም ተሰጥቷቸዋል። አበቃ የአላህ ውሳኔ እንግዲህ። ወማ ካነ ረቡከ ሊዩህሊከ القرى ቢዙልሚን ካሁን ቀደምም እኮ ጌታህ ማንኛውንም የከተማ ህዝብ የሚያጠፋ አልነበረም በግፍ በበደል። ወአህሉሃ ሙስሊሑን ኗሪዎቹ ደጎች እስከሆኑ ድረስ ይላል። ቀደም ሲልም እነ ቀውሙ ኑህ ጠፉ ወደሙ፣ በማዕበል ተበሉ። እነ ቀውሙ ዓድ እነ ቀውሙ ሷሊህ ጠፉ በንፋስ ተጠረጉ የተባሉት እኮ ደጎች ስለጠፉ ነው ይላል። ሷሊሆች ቢሆኑ እነዛን ሁሉ ጌታ መች ጠርጋቸው ነበረ። እና ማንኛውንም ከተማ በማንኛውም ጊዜ ያጠፋሁበት ጊዜ የለም ሰዎቹ ደጎች ሁነው። ግን ሰዎቹ አውሬ ሲሆኑ ከጥላቶች ጋር ሲያብሩ ነው ሁሉንም እርምጃ የወሰድኩባቸው። አሁንም ታዲያ ያንኑ ስህተት የሚደግሙ ከሆኑ ያሉት ተረኞች አሁንስ ያንኑ አይነት እርምጃ እንደማልወስድበት ምን ምክንያት አለ ይልሃል ማለት ነው። አንተ ራስህ ፍረድ እያለ ነው። አሁን ወደ ህሊና ዳኝነት እያቀረበን ነው። እስቲ እናንተ ራሳችሁ ፍረዱ። እነ ቀውሙ ዓድ ምን አጥፍተው ነው የጠፉት? እነ ቀውሙ ኑህ ለምንድን ነው የጠፉት? ሩሱሎችን ትተው ከከፋሮቹ ጋራ ተጥላቶች ጋራ ስላበሩ ነው። አሁንም ያ ነገር እየተሰራ እየተደገመ ነው ያለው። አሁንስ ታዲያ ምን ትጠብቃላችሁ ይላል አላህ Subhanahu Wa። ብዙዎቹ እንኳን ቢሳሳቱ እንዴት አንዳንድ እንኳን ለናሙና እንኳን ከመካከላችሁ ኸይረኛ ጠፋ፣ አላህን ፍራ የሚል ሰው እንዴት ከሰመ ይላል አላህ Subhanahu Wa Ta'ala። هذا صلى الله وسلم على النبي وعلى آله.